በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የኤፌሶን መጽሐፍ ትምህርት ተማሪዎች እንግዲህ ዛሬ ክፍል 2 እንማራለን። ትናንት በነበረው ትምህርታችን በክርስቶስ ያገኘነውን ጸጋ ከምዕራፍ 1 እስከ ቁጥር 5 ያለውን አይተናል። በክርስቶስ በኩል በመንፈሳዊ በረከት በሰማይ ስፍራ መባረካችንን ዓለም ሳይፈጠር አስቀድሞ ነውር የሌለበት ተደርገን መታየታችንን አይተን የቆምነው። አሁን ከቁጥር 5 ጀምሮ እንማራለን። መንፈስ ቅዱስ ያግዘን። ኤፌሶን 1:5። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች እንሆን ዘንድ አስቀድሞ ወሰነን። አሁንም በክርስቶስ በኩል ልጆች እንድንሆን ተወሰነ ነው የሚለን። አሁን ሶስተኛው ስጦታችን ነው። ኢየሱስ ክርስቶስ ስለሞተ ሙታንና ፍርድ የሚገባቸው መሆኑ ቀረ በእኛ ላይ። ይህ ታሪክ መስቀል ላይ ተሰቀለ ማለት ነው። አሁን ሰይጣን አይታችሁት ከሆነ ሙት ነው አይደል? የሞተ መንፈስ ነው፣ የተጣለ መንፈስ ነው። ለእግዚአብሔር ምሕረት የማይገባ ልብ ስላለው ዛሬ በእግዚአብሔር መንግስት እድል ፈንታ የለውም። በጥልቅ ነው የሚኖረው አይደል? እኛም እንደዚህ ነበርን። ግን እኛ ምሕረት የሚገባው ልብ፣ የሚጸጸት ልብ ተገኝቶብን ነበር እና በዚህ ምክንያት በክርስቶስ እኛን በመሰለው በዘመዳችን በእግዚአብሔር ልጅ በወልድ በክርስቶስ ምክንያት የልጅነት ቦታችን ለመቀናት ተፈቀደልን። ስለዚህ እኛ ልጆች የተባልነው ክርስቶስ ስለሞተ ነው። ክርስቶስ መስቀል ላይ ባይሞት ኖሮ እኛ ፍርድ የሚገባቸው የቁጣ ልጆች እንሆን ነበር። ስለዚህ በበጎ ፈቃዱ ነው። ፈቃዱ በጎ ስለሆነ ነው ተነስቶ ተንቀሳቅሶ ከአርያም ሊያድነን የወረደው። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች እንሆን ዘንድ አስቀድሞ ወሰነን። ስራ ያለው የመስቀሉን የማዳን አገልግሎት ነው። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። አሁንም በክርስቶስ እግዚአብሔር ጸጋው ድንቅ መሆኑን እንድናይና እንድናመሰግነው ጸጋ ነሳነ ወሕይወተ ረከብነ በኃይለ መስቀሉ በኢየሱስ ክርስቶስ ብለን እንዘምራለን። ምን ማለት ነው? ጸጋን ተቀበል፣ ሕይወትን በኢየሱስ ክርስቶስ መስቀል ስራ አገኘን። ስለዚህ የጸጋውን ባለጸግነት ሁሌ እናመሰግናለን። እኛን የወደደበት እንዲሁ የወደደበትን የፍቅሩን ባለጸግነት ስናደንቅ፣ ስንዘምር፣ ሃሌሉያ ስንል፣ በመሐሌቱ፣ በመዝሙሩ፣ በህዝባዊ መዝሙር እንዲሁ ስንል እልል ስንል ነው የምንኖረው። ምክንያቱም የእግዚአብሔር የጸጋው ባለጠግነት በክርስቶስ መገለጥ በኩል ተገልጧል። ለእኛ እግዚአብሔር ድንቅ ፍቅር እንዳለው ያወቅነው ክርስቶስን ስላመንን ነው። በሱ ውስጥ ያገኘነው ጸጋ እግዚአብሔር እንድንወዱ አድርጎናል። ይህንን ጸጋ ሙስሊም ወንድሞቼ እናንተም ብታዩት አምናችሁ መብታችሁ ስለሆነ ክርስቶስን አምናችሁ እግዚአብሔር ለእናንተ የሰጣችሁን ነፃ ስጦታ ብታዩ እመክራለሁ። ይህ የጸጋ ባለጸግነት ለሰዎች ሁሉ ነው የተሰጠው እና በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። ጸጋው በክርስቶስ ምክንያት ተመሰገነ። ጸጋን የሰጠ እግዚአብሔር ስሙ ብሩክ ይሁን። ምንድን ነው? ይህን ሲያብራራ በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነትን አገኘን። በውድ ልጁም እንደ ጸጋው ባለጸግነት መጠን በደሙ የተደረገ ቤዛችንን አገኘን፣ እርሱም የበደላችንን ስርየት። የጸጋው ጫፉን ነው የሚያሳየን። ጸጋ ማለት ነፃ ስጦታ፣ እኛ ያልከፈልንበት ግን አንድ አካል የከፈለበት ነው። መስቀል ላይ ክርስቶስ ከፍሎበታል። የከፈለው ደሙን ነው። ሞት የሚባል ገዢ ነበረን፣ ጨካኝ ገዢ፣ ብርቱ ገዢ ነበረን። ሁሉን ይፈጅ ነበር ሞት፣ ንጉሱንም ባሪያውንም፣ ነቢዩንም ምዕመኑንም ሁሉን ይፈጅ ነበር። ሞት በእግዚአብሔር ፍርድ ውስጥ ዋጋ ክፍያ በዛው ልክ ክፍያ ከተቀበለ የወሰደውን ይለቅ ነበር። ስለዚህ ክርስቶስ ቤዛችን ሊሆን መጣ። ቤዛ ማለት ምትክ ሟች ማለት ነው። ምትክ ሆኖ ሞቶ ያንን ደም ይዞ አምጣ ልጆቼን፣ እነዚህ ልጆች ኃጢአት ሰርተዋል አልሰጥም ብሎ ሲከራከረው የኃጢአታቸውን ደሞዝ ሞትን ከፍዬላችኋለሁ፣ ኃጢአታቸውን በደሜ ስርየት አጥቤላችኋለሁ ብሎ ደሙን ሲያሳየው ሞት የሞት አለቃ የያዘውን ለቀቀ። ምክንያቱም የሞት ዋጋ በሞት ተከፈለ ማለት ነው።
ይህ እንግዲህ በውድ ልጁ ነው። እግዚአብሔር በሚወደው ልጁ ነው ያደረገው። እንግዲህ ልጅ ያላችሁ፣ በተለይ አንድ ልጅ ያላችሁ ምን እንደሆነ ይገባችኋል። የምትወዱትን ልጃችሁ ለሰው ጦስ አድርጋችሁ ብታቃጥሉ፣ ብትሰቅሉ ምንድን ነው የሚሰማችሁ? እግዚአብሔር አብ ይሄንን ነው ያደረገው። ቤተክርስቲያን ሄደን ምንቆርበው የክርስቶስ የአብ የውድ ልጁን ስጋ ነው። ምን ያህል የሚያሳሳ አንጀት የሚያቃጥል መስዋዕት ነው። ይህን መስዋዕት ሰጠን። ልጄን ብሉትና ዘመዴ ሁኑ፣ ቤተሰቦቼ ሁኑ። ይህን ያህል በልጁ እኩል ወደደን። በውድ ልጁ እንደ ጸጋው ባለጸግነት መጠን በደሙ የተገኘ ቤዛችንን አገኘን፣ በእርሱም የበደላችን ስርየት። እሱ ልጁ ሲሞት የጸጋው ከፍ ያለ ብልጥግና ሀብት ታወቀ። እግዚአብሔር በስጦታው ሀብታም እንደሆነ ልጁንም ሳይቀር መስጠት የሚችል ደግ የዋህ መሆኑ ታወቀ። የሰጠን ደግሞ የልጁ ደም ነው። ያ ደግሞ ደም የኃጢአታችንን ስርየት አመጣ። ቅድም እንዳልኩት ከሞት እጅ የሞትን ዋጋ ከፍሎ ተቀበለን፣ እኛን ይቅር አለን። አሁን እኛ ገነት የምንገባው በስራችን ብዛት አይደለም፣ በቸርነቱና በደሙ ክፍያ ነው። የምንሰራቸው መልካም ስራዎች ሁሉ ዋጋ ያላቸው የሚሆኑት በእግዚአብሔር ስጦታና ጸጋ ነው። በልጅነቴ እናቴ ገንዘብ ሲወድቅ አምጣ፣ ገንዘብ ስታገኙ አምጡ ትላለች። ሌቦች እንዳንሆን ገንዘብ እንዳንለምድ ማለት ነው። ብዙ ጊዜ ደግሞ ጎርፍ የሚወስደው 5 ሳንቲም አገኛለሁ በራችን ላይ ክረምት ላይ ጎርፍ ይዞት የሚመጣው ያን 5 ሳንቲም በርሬ እሰጣታለሁ። አገኘው ሳንቲም ብዬ ደስ ይላታል። ያንን ሄዳ ገበያ በቆሎ እሸት ምናምን ትገዛለች። በቆሎ እሸት በጣም ስለምወድ ሹራብ ትገዛልኛለች። ያን ሹራብ ይዤ ለብሼ ትምህርት ቤት ሄድና ይሄ እኮ የኔ ምን የተገዛ የኔ ብር የገዛው እላቸዋለሁ። 5 ሳንቲም አግኝቼ ሹራብ ገዛው። የሚያምነኝ ያምነኛል፣ የማያምነኝ ይስቅብኛል። ግን እኔ የሚመስለኝ የ5 ሳንቲም የኔን ሹራብ የሚገዛ ነበር። ካደግኩ በኋላ ግን እናቴ በብልጥግና እንደገዛችልኝ ነው። ታማኝነቴን አይታ ጨምራ ነው የገዛችልኝ። እኛ ዛሬ ለድሃ የምንሰጠው ገንዘብ፣ ለድሃ የምንሰጠው ምጽዋት፣ ለሰው የምናደርገው ነገር ቢደመር ጭቃ ቤት አይገዛም። እግዚአብሔር ግን ታማኝ መሆናችንን አይቶ ደሙን እኛ ላይ አይቶ መንፈሱን እኛ ላይ አይቶ ልጆች ስላረገን እንዲሁ በጸጋ ሰማይ ላይ አክሊል ይሰጠናል። አብዝቶ ማለት ነው። ትንሿን አብዝቶ እንደ እናቴ እንኳን ገነት ልንገባ እኛ ጭቃ ቤት አንገዛም ነው የምላችሁ። እኛ የሰራነው ጥሩ ስራ በዋጋ ቢተመን ግን እግዚአብሔር ቸር ስለሆነ ጨምሮ ዋጋ ይሰጠናል ሰማይ ላይ። ስለዚህ መልካም ስራችሁን ማብዛት አለባችሁ። ገነት እንድንገባ እግዚአብሔር ልጆች እንድንሆን ያደረገን ግን በክርስቶስ በኩል የተገኘልን ቤዛነት ነው። የጸጋው ባለጸግነት ይላል። ክብሩን ነው የጸጋውን ክብር ያየንበት ስጦታ ነው ያ እና ስርየትን ሰጠን። ቁጥር 8 ጸጋውንም በጥበብና በአእምሮ ሁሉ አበዛልን። አዎ አያችሁ፣ ጸጋውን እንድንገነዘብ አሁንም በክርስቶስ በኩል አእምሯችን ተከፈተ ይላል። ሰዎች ጸጋ የሚባለው ትምህርት የማይወዱ የማይገባቸው አሉ፣ እንዲገባቸው የማይፈልጉ አሉ። ራሳቸውን በእግዚአብሔር ፊት ጻድቅ የሚያደርጉ የአይሁድ መንፈስ ያላቸው ሰዎች ይኖራሉ። በቃ እኔ ስራዬ ነው ገነት እንዲያስገባኝ የምፈልገው የሚሉ አሉ። እንዲህ አይነት እምነት ያላቸው በዓለም ላይ ብዙ አሉ። ስለዚህ ክርስቶስን የማያምኑ አይመጣም፣ አልመጣም፣ አልተወለደም፣ ሊሰቀል ሲል ሌላ ሰው መጥቶ ተሰቀለ ድራማ የሚሰሩ አሉ። በክርስቶስ የመስቀል ስራ ልክ አይደለም። በእውነት ሰው ሁሉ ጎስቋላና ኃጢአተኛ ነው። እስላሞችም፣ ክርስቲያኖችም፣ ቡድሃዎችም፣ ኤቲስቶችም በደንብ ስሙኝ፣ ሁላችንም በደለኞች ነን። እግዚአብሔር ጻድቅ ነው አይደለም? እግዚአብሔር መንግስት እንኳ ወንጀል ሰርተን አያልፈንም። ታክስ ብታጭበረብሩ፣ የትራፊክ መብራት ብትጥሱ አይቀርላችሁም። ውጭ ሀገር ያላችሁት bill በራችሁ ላይ ይቀመጥላችኋል አይደል? ምንም ሕግ ጥሳችሁ በሰላም የምትኖሩበት ሀገር የለም። ኢትዮጵያም system ስለሌለን ነው እንጂ አይምረንም ነበር መንግስት። የምድራዊ መንግስት እንኳ ለእያንዳንዱ ጥፋታችን ዋጋ ያስከፍለናል። ከልጅነት እስከ ወጣት ለሰራነው ኃጢአት ምንድን ነው የምትከፍሉት? እስቲ ንገሩኝ። ምን ዝም ብሎ አለ ክፍያ ዝም ብላችሁ ልትሞቱ ነው? ክርስቶስን ካላመናችሁ፣ የደሙን ክፍያ ካላመናችሁ እና አንዳንዱ መስማት አይፈልግም። እግዚአብሔር የፈቀደለት ግን አእምሮ ይከፈታል። አያችሁ ምንድን ነው የሚለው? ጸጋውንም በጥበብና በአእምሮ ሁሉ አበዛል። አእምሯችን ተከፍቶ ወይ ጉድ ለካ እንደዚህ ተወደናል፣ ለካ ክርስቶስ እንዲህ አድርጎልናል፣ ለካ እንዲህ ተሰጥቶናል፣ እንዲህ አይነት የልጅነት ጸጋ፣ ለካ እንዲህ ዋጋ ተከፍሎልናል እንድናስብ አሁንም በክርስቶስ ይሄንኑ ሰጠን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና። በክርስቶስ እግዚአብሔር ፈቃዱ ምን እንደሆነ አስታውቆናል። ክብር ይግባው። ስግደት ለዘላለም፣ ክብር መዝሙር ለዘላለም፣ ሽብሸባ ለዘላለም፣ ማህሌት ለዘላለም ለሱ ይሁን። ይህንን አስታወቀን። በክርስቶስ በኩል እግዚአብሔርን ሐሳብ አወቀ። ምንድን ነው ይህ ሐሳብ? በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይ በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እግዚአብሔር ያለ ክርስቶስ ምንም ሰው እንዲኖረው አይፈልግም። አሁንም ደግሜ ለሙስሊም ሰሚዎች ደግሜ እናገራል። ያለ ክርስቶስ ምንም እንዲኖረው አይፈልግም እግዚአብሔር። ከሰማይ የተዘረጋ ትልቅ ነጭ ሸማ ነው። ስብስብ አድርጎ ይዞን ይሄድ የመጣው ሸማ ክርስቶስ ነው። በሐዋርያት ሥራ መጽሐፍ ምዕራፍ 10 ከቁጥር 9 ጀምሮ ያለውን ሐሳብ ላንብብላችሁ፣ በደንብ አድምጡኝ። እነርሱም በነገው ሲሄዱ ወደ ከተማ ሊቀርቡ ጴጥሮስ በ6 ሰዓት ያክል ይጸልይ ዘንድ ወደ ጣሪያው ወጣ። ተርቦም ሊበላ ወደደ። ሲያዘጋጁለትም ሳሉ ተመስጦ መጣበት። ሰማይም ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በዚያውም አራት እግር ያላቸው ሁሉ አራዊትም በምድር የሚንቀሳቀሱት የሰማይ ወፎች ነበሩበት። ጴጥሮስ ሆይ ተነስተህ አርደህ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች ርኩስ የሚያስጸይፍን በልቼ አላውቅም አለ። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። ይህም 3 ጊዜ ሆነ። ወዲያው ዕቃ ወደ ሰማይ ተወሰደ። አሁን አያችሁ፣ የምድር አራዊት የሞሉበት ሸማ፣ ነጩ ሸማ ጴጥሮስ የሚጸየፈው፣ አይሁዳዊ ጴጥሮስ የተጸየፈው ነው። እነዚህ የረከሱ ናቸው ሲል እግዚአብሔር ቀድሶታልና ብላ አለው። ምን ማለት ተቀበላቸው ማለት ነው። እና እግዚአብሔር እኛ እንደ አራዊት የኖርን ሰዎች ነን። እስላሞችም ክርስቲያኖችም በምድር ላይ እንደ አራዊት ነው የኖርነው። በድብቅ ስውር ኃጢአተኞች ነን። የሚዘገንኑ በደሎችን ስንበድል ነው የምናመሸው የምናድረው። ግን ልብሳችን አሳምረን እንወጣለን። እግዚአብሔር ይህንን ሁሉ ሸማ በክርስቶስ ጠቅልሎ ወደ ሰማይ ሊወስደው ግን ፈልጓል። የእግዚአብሔር ሐሳቡ የሚለን ቅዱስ ጳውሎስ ዓለም በዘመን ፍጻሜ ሰዎችን በክርስቶስ ጠቅልሎ ወደ ሰማይ ማስገባት ነው ነው የሚለው። አራዊቶች ናቸው ግን ማስገባት ነው በምሕረቱ። ስለዚህ ክርስቶስ የምሕረት ሸማችን ነው፣ ተጠቅልለን የምንገባበት ነው። ስለዚህ ያለ ክርስቶስ ዕዳ ከፋይነት ዕዳችሁን ተሸክማችሁ እባካችሁ አትሙቱ። እባካችሁ ሙስሊም ወንድሞች አትሙቱ። ምክንያቱም ዕዳችሁን ትከፍላላችሁ። ኃጢአታችሁ እግዚአብሔር ካላስከፍላችሁ እግዚአብሔር ዳኛ አይደለም ማለት ነው። አላህ ዳኛ አይደለም ማለት ነው። በምንድን ነው ሂሳብ የሚወራረደው? ሀገር የመክዳት ወንጀል ፈጽማችሁ ካሳ ካልከፈላችሁ እንዴት ትድናላችሁ? ሞት የሚያስከፍል ኃጢአት ሁሉ ሞት ያስከፍላል። ስለዚህ ወይ ትሞታላችሁ ወይም በሞተላችሁ ትድናላችሁ። እግዚአብሔር ሐሳብ ግን ዓለም ሁሉ ሲፈጸም በክርስቶስ ጠቅልሎ ሰዎችን መውሰድ ነው። ክርስቶስን አላምንም ያለው በውጭ ይጣላል ማለት ነው። በገሃነመ እሳት ይቃጠላል ማለት ነው። ለምን ብላችሁ ነው እድላችሁን የምታበላሹት? እንድታስቡበት አደራ እላለሁ። መንፈስ ቅዱስ ልባችሁን ያብራ። እንግዲህ በክርስቶስ ዓለምን ሁሉ ጥቅልል አድርጎ አንድ ወገን አድርጎ ሰብስቦ ወደ ሰማይ መውሰድ ነው። ይህንን ታላቅ ክብር እንደሰጠን ነው የሚያሳየን። እንግዲህ የኤፌሶን መልእክት በጣም ድንቅ መልእክት ነው። ብዙዎቻችን ይህን ተምረንበታል። እንደ እልከኞች ሆናችሁ አሰሙትን ብዬ አምናለሁ። እኔ ማንንም ሰው አመለካከት እምነት አልቃወምም፣ ግን እግዚአብሔር ቃል የሚነግረንን መንፈስ ቅዱስ የሚነግረንን ግን ነው የምነግራችሁ። የምታምኑ የማታምኑም ሰዎች፣ እግዚአብሔር የለም የምትሉ ክርስቲያኖችን ብትሆኑ እናንተ ቤት ያለው ነገር ሁሉ ሰሪ እንዳለው ታውቃላችሁ። ምንም ነገር ቤታችሁ ውስጥ ያለው ሶፋው ብትሉ፣ ስልኩ ብትሉ፣ ምጣዱ ብትሉ፣ ምድጃ ሁሉ ሰሪ ያለው ነው። ገዝታችሁታል በውድ ዋጋ። እናንተ ግን ዋጋ እንደሌላችሁና ማንም እንዳልሰራችሁ አድርጋችሁ መቁጠራችሁ ፈጽሞ ልክ አይደለም። ይህ በራሱ አመለካከታችሁ መስተካከል አለበት። ዕዳችሁን በክርስቶስ ደም ክፈሉ። እድል ፈንታ አላችሁ። የኔ እናት እግዚአብሔር የለም ብላ ታስብ ታምን ነበር። የኔ አባት ኮሚኒስት ነበር፣ እግዚአብሔር የለም ብሎ ያምን ነበር፣ ሶሻሊስት ነበር። በኋላ ግን ሲያረጁ ጸጽቷቸውን የሞቱት እድሜያችንን አባከን ነው ብለው። እድሜያችሁን አታባክኑ። እግዚአብሔር አለ። ክርስቶስ ለእኛ ኃጢአት መስቀል ዘርግቶልናል። ይህንን ዋጋ አስባችሁት ኑሩ። አንድ ቀን ይጠቅማችኋል። ቢያንስ ስሙት ቤተሰቦች።
ክፉ አይንካችሁ። ቀሲስ አሸናፊ ነኝ። ደህና ቆዩ።